ሰላም ጤና ይስጥልኝ፣ እንደምንላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ቅዳሜ መስከረም 18 ቀን 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ኢትዮጵያ ከቀጠናው ሰላምና መረጋጋት ጋር በተገናኘ የሚቀርቡባትን ክሶችና ወቀሳዎች እንደማትቀበል ማስታወቋን፣ አይኤምኤፍና ኢትዮጵያ በተራዘመ የብድር አቅርቦት የመጀመሪያ ደረጃ ስምምነት ላይ እንደደረሱ መገለጹን፣ አርቲሜተር የተባለው በመርፌ የሚሰጥ የወባ መድኃኒት ጥቅም ላይ እንዳይውል መታገዱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሀ ከእናንተ ጋር ቆይታ አድርጋለሁ። አብራችን ቆዩ። በቅድሚያም ኢትዮጵያ ከቀጠናው ሰላም መረጋጋት ጋር በተገናኘ የሚቀርቡባትን ክሶችና ወቀሳዎች እንደማትቀበል አስታወቀች። ኢትዮጵያ ከቀጠናው ሰላምና መረጋጋት ጋር በተገናኘ የሚቀርቡባትን ክሶችና ወቀሳዎች በፍጹም አትቀበልም ሲሉ የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ አስታውቀዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ይህንን የገለጹት በኒውዮርክ እየተካሄደ በሚገኘው 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉበት ወቅት ነው። ኢትዮጵያ በአፍሪካ ቀንድ ሽብርተኝነትን በመዋጋት ሰላምና ደህንነት እንዲረጋገጥ እየሰራች እንደምትገኝ የገለጹት አምባሳደር ታዬ በሶማሊያ የሽብርተኛ ቡድን የሆነውን አልሸባብን አቅም በከፍተኛ ሁኔታ በማዳከም ረገድ ከሌሎች አገራት ሰላም አስከባሪ ኃይሎች ጋር ውጤታማ ተግባር ማከናወኗን አመልክተዋል። በሶማሊያ ሽብርተኝነትን በመዋጋት የተገኙ ድሎችን ስጋት ላይ የሚጥሉ ጉዳዮች ከቅርብ ጊዜ ወዲህ እየተስተዋሉ መምጣታቸውን አምባሳደሩ ተናግረው ዓለም አቀፉ ማህበረሰብ በሶማሊያ የተገኙ ድሎችን ወደ ኋላ በመመለስ የቀጠናውን ሰላምና ደህንነት ስጋት ላይ የሚጥሉ ድርጊቶችን ሊያስቆም እንደሚገባም አሳስበዋል። ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የመግባቢያ ሰነድ ተከትሎ ከሶማሊያ ጋር ለገባችበት ንትርክ መፍትሄ ለመሻት ቱርክ አንካራ ላይ በሁለቱ ወገኖች መካከል ሁለት ቀጥተኛ ያልሆነ ንግግር ማስተናገዷ ይታወሳል። አሁንም ኢትዮጵያንና ሶማሊያን ለማሸማገል ጥረቷ እንደምትቀጥል ያስታወቀችው ቱርክ የሚስተዋለውን ውጥረት ለማርገብ ሁለቱንም ወገኖች ተጠቃሚ የሚያደርግ ተመጣጣኝ እንዲሁም መተግበር የሚችል መፍትሄ የሚያመጣ ስራ ለመስራት መወሰናቸውን የቱርኩ የውጭ ጉዳይ ሚኒስትር በኤክስ ማህበራዊ ሚዲያ ላይ በለጠፉት መልእክት አስታውቀዋል። አይኤምኤፍና ኢትዮጵያ በተራዘመ የብድር አቅርቦት የመጀመሪያ ደረጃ ስምምነት ላይ እንደደረሱ ተገለጸ። ዓለም አቀፉ የገንዘብ ተቋም አይኤምኤፍ ሰራተኞች ከኢትዮጵያ መንግስት ባለስልጣናት ጋር የተራዘመ የብድር አቅርቦትን በተመለከተ የመጀመሪያ ደረጃ ስምምነት ላይ መድረሳቸው ተገልጿል። አይኤምኤፍ በትላንትናው ዕለት ባወጣው መግለጫም ድርጅቱ በ4 ዓመታት የሚያቀርበው የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦትን በተመለከተ የመጀመሪያ ደረጃ ስምምነት ላይ ከኢትዮጵያ ባለስልጣናት ጋር መድረሱን ጠቅሷል። ስምምነቱ በይፋ በዓለም አቀፍ ገንዘብ ተቋም ዋና የአመራር ቦርድ ከታየ በኋላ ኢትዮጵያ ወደ 345 ሚሊዮን ዶላር ገደማ እንደምታገኝ መግለጫው አክሏል። በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመንን ጨምሮ ኢትዮጵያ አገር በቀል የምጣኔ ሀብት ፖሊሲ ማሻሻያ ማድረጓ በጥሩ ሁኔታ ውጤት እያሳየ ነው ያለው ቡድኑ፣ በገበያ ስርዓት ላይ የተመሰረተ የውጭ ምንዛሬ ግብይት ተመን መተግበሩ በትይዩና በይፋዊ ገበያ መካከል ያለውን ልዩነት በስፋት እያጠበበ እንደሆነ ገልጾ ስኬታማ ለውጦችን ማድረጓ የማክሮ ኢኮኖሚ መረጋጋትን የሚፈጥር፣ የውጭ ምንዛሬ አቅርቦትን አስተማማኝ የሚያደርግና ለዘለቄታዊ የምጣኔ ሀብት እድገት የሚረዳ ነው ብሏል። የዓለም አቀፉ የገንዘብ ተቋም ሰራተኞች ቡድን የተመራው በአልቬሮ ፒርስ መሆኑን የጠቀሰው መግለጫው ከመስከረም 17 እስከ 26 2024 በኢትዮጵያ ቆይታ ማድረጋቸውንና በዚህም የልዑካን ቡድኑ በድርጅቱ ዋና የአመራር ቦርድ ይሁንታ ያገኘውን የ3.4 ቢሊዮን ዶላር የተራዘመ የብድር አቅርቦት በተመለከተ ከኢትዮጵያ አመራሮች ጋር የመጀመሪያ ደረጃ ስምምነት ላይ መደረሱን ጠቅሷል። የአይኤምኤፍ ሰራተኞችና የኢትዮጵያ መንግስት ባለስልጣኖች ስምምነት በተቋሙ ዋና የአመራር ቦርድ በቀጣይ ሳምንት የሚታይ ሲሆን ቦርዱ ከተመለከተው በኋላ ኢትዮጵያ የመጀመሪያ ድጋፍ እንደምታገኝም አክሏል። አርቲሜተር የተባለው በመርፌ የሚሰጥ የወባ መድኃኒት ጥቅም ላይ እንዳይውል ታገደ። የኢትዮጵያ ምግብና መድኃኒት ባለስልጣን አርቲሜተር የተባለውን በመርፌ የሚሰጥ የወባ መድኃኒት ጥቅም ላይ እንዳይውል አግዷል። በተደረገ የገበያ ቅኝት መድኃኒቱ በባለስልጣኑ ያልተመዘገበ እንዲሁም ናሙናው ተወስዶ በላቦራቶሪ ሲፈተሽ አርቲሜተር የተባለው ንጥረ ነገር በውስጡ አለመገኘቱ መረጋገጡን ባለስልጣኑ ገልጿል። በመሆኑም ይህንን መድኃኒት የጤና ባለሙያዎች እንዳይጠቀሙትና በየደረጃው ያሉ የክልል ተቆጣጣሪዎች በየአካባቢያቸው ጥብቅ ክትትል በማድረግ እርምጃዎች እንዲወስዱ ባለስልጣኑ አሳስቧል። መድኃኒቱ ሻይንፋራም በተባለ የቻይና የመድኃኒት አምራች የተመረተ ሲሆን አርቲሜተር 80 ሚሊግራም በ1 ሚሊ ሜትር ሲሆን በመርፌ የሚሰጥ የወባ መድኃኒት መሆኑን የኢትዮጵያ ምግብና መድኃኒት ባለስልጣን መረጃ አመልክቷል።
በሊባኖስ የሚኖሩ ኢትዮጵያውያን በጦርነቱ ምክንያት ስቃይ ውስጥ መሆናቸውን ተናገሩ። በርካታ ኢትዮጵያውያን ስደተኞች ከሚኖሩባቸው የመካከለኛው ምስራቅ ሀገራት መካከል አንዷ የሆነችው ሊባኖስ ዋና ከተማዋን ቤሩትን ጨምሮ ሌሎች የሀገሪቱ አካባቢዎች በእስራኤል የአየር ላይ ጥቃት ሰለባ ሆነዋል። ይህንን ተከትሎም በሊባኖስ የሚኖሩ ከ30 ሺህ በላይ ኢትዮጵያውያን ዜጎች ከቀሪው የሀገሪቱ ዜጎች ጋር የደህንነት ስጋት ውስጥ በመውደቃቸውን ተደጋጋሚ ጊዜ እየተናገሩ ይገኛሉ። በሊባኖስ ጎዳና ላይ የወደቁ ኢትዮጵያውያን ቁጥር ቀላል እንዳልሆነና የሚረዳቸው እንዳጡም አክለው ገልጸዋል። በሊባኖስ ላይ ያነጣጠሩ ጥቃት አሁንም ተጠናክሮ እየቀጠለ ሲሆን እስራኤል በትናንትናው ዕለት በቤሩት ዳርቻ በሚገኘው የሂዝቦላ ዋና ማዘዣ ጣቢያ ላይ ጥቃት ሰንዝራለች። ጥቃቱን በሂዝቦላ መሪ ሀሰን ናስራላ ላይ ያነጣጠረ ነበር ተብሏል። ጦርነቱን ተከትሎም እስራኤል የአሜሪካ ቦምቦችን ተጠቅማ ቤሩትን እየደበደበች ነው ስትል ኢራን ከሳለች። የኢራን የውጭ ጉዳይ ሚኒስትር አባስ አራቂች እስራኤል አሜሪካ ሰራሽ የሆኑትን በርካታ bunker buster ቦምቦችን በመጠቀም በትናንትናው ዕለት ቤሩትን ደብድባለች ሲሉ ከሰዋል። እስራኤል ከባለፈው ሰኞ ዕለት ጀምሮ ሊባኖስ ውስጥ በፈጸመችው የአየር ጥቃት ከ700 በላይ ሰዎች የተገደሉ ሲሆን በመቶ ሺዎች የሚቆጠሩ ደግሞ ከቤታቸው መፈናቀላቸው ተገልጿል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት በተካሄደው የተመድ 79ኛው ጠቅላላ ጉባኤ እስራኤል ከኢራን ጋር እየተዋጋች መሆኑን ተናግረዋል። እየተዋጋን ያለነው ሊያጠፋን ከሚሹ አረመኔ ጠላቶች ጋር ነው ያሉት ኔታንያሁ እስራኤል ኢራን በከፈተችው ሰባት አውደ ውጊያዎች እየተዋጋች ትገኛለች። ቴሄራን ከምታሰማራቸው ርኅራኄ የለሽ ገዳዮች ራሳችንን መከላከላችንን እንቀጥላለንም ብለዋል። ኔታንያሁ በኢራን ውስጥ የእስራኤል ረጅም ክንድ የማይደርስበት ቦታ ለመኖሩ ሊታሰብበት ይገባል ሲሉም አስጠንቅቀዋል። ተመልካቾቻችን፣ የዕለተ ቅዳሜ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ከልብ እያመሰገን በያላችሁበት መልካም ቀን።